ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና። ጋዜጠኛ ታምራት ነገራ እንዲፈታ የሚጠይቅ የማህበራዊ ሚዲያ ዘመቻ እየተካሄደ ነው። ቀጣዩ የትግል ምዕራፍ ህዝባዊ እምቢተኝነት ይሆናል ሲሉ አቶ እስክንድር ነጋ ተናገሩ። የአማራ ክልል ተማሪዎች ያስመዘገቡት ውጤት ዝቅተኝነት የአማራ ክልል መንግስትን እንዳስደነገጠው የክልሉ የትምህርት ቢሮ ኃላፊ ገለጹ። 8 የቀድሞ የትግራይ ክልል ባለስልጣናት ታሰሩ። የኢቢሲ የኦሮምኛ ዜና ክፍል ኃላፊ ክስ ተመሰረተበት። የሚኒስትሮች ምክር ቤት ዛሬ አካሂዶት በነበረው አምስተኛ መደበኛ ስብሰባ የተለያዩ ውሳኔዎችን አሳለፈ። ጋዜጠኛ ታምራት ነገራ እንዲፈታ የሚጠይቅ የማህበራዊ ሚዲያ ዘመቻ እየተካሄደ ነው። ታምራት የታሰረበትን 100ኛ ቀን ምክንያት በማድረግ እየተካሄደ ባለው በዚሁ ዘመቻ Justice for ታምራት ነገራ፣ 100 Days of Suffering፣ Release ታምራት ነገራ የሚሉና ሌሎችም ሃሽታጎች በጥቅም ላይ ውለዋል። ከዘመቻው አዘጋጆች አንዱ የሆነው አቶ ቴዎድሮስ ታምራት ለምንጊዜም ሚዲያ ስለ ዘመቻው የሚከተለውን ብለዋል።
ቴዎድሮስ ታምራት እባላለሁ። የታምራት ነገራ ወዳጅ ነኝ። ነገ 100ኛ ቀኑን በማስመልከት የ advocacy ስራ ለመስራት አስበናል፣ አቅደናል እና ዋናው ዓላማው የእስር ሂደቱን በማስመልከት ህዝብ ከጎኑ እንዲቆምና እየደረሰበት ያለውን እንግልት ህዝብ አውቆ የህዝብ ድጋፍ እንዲቸረው ነው። በተለያየ መንገድ ቤተሰቡንና እሱን እየረዱ ያሉ ሰዎች አሉ። ይህንን እርዳታ አንድ በማስቀጠል፣ ሁለተኛ ደግሞ የክስ ሂደቱንም ራሱ ህዝብ አውቆ ከጎኑ እንዲቆም በማስቻል፣ ሶስተኛ ደግሞ ቤተሰቡ ራሱ እያለፉበት ያለውን እንግልት ህዝብ አውቆ መቼስ ካለው የክስ ሂደት ፍርድ እናገኛለን ተብሎ አይጠበቅምና በህዝብ እንዲዳኝ ነው የምንፈልገው እና ያንን ለማስቻል ነው። ሁኔታው እንደ አዲስ በየቀኑ advocacy ው ጨምሮ attention እንዲይዝ እና እሱም ከታሰረበት ቦታ ወጥቶ ወደ ቤተሰቡ እንዲቀላቀል እና normal ህይወቱን ድሮ የሚሰራውን የጋዜጠኝነቱን ስራ እንዲሰራ ለማስቻል ነው። ያንን ለማድረግ ነው። ሁሉም ሰው ቢሳተፍ ሀሳቡን የሚደግፉም፣ ይህም ደግሞ ማናችንም ላይ በፖለቲካ ልንለያይ እንችላለን፣ በሃይማኖት ልንለያይ እንችላለን። ይሄንን ሁሉም ሰው ነግበኔ በሚል ደግፎት ሀሳቡን ከኛ ጋር share ቢያደርግና ይህንን ለወዳጆቹም ለማሳወቅ ሀሳቡን የሚጋሩትም ሰዎች ለማሳወቅ ፈልገን ነው የተጀመረው።
ቀጣዩ የትግል ምዕራፍ ህዝባዊ እምቢተኝነት ይሆናል ሲሉ አቶ እስክንድር ነጋ ተናገሩ። ገዢው ፓርቲ በምርጫ ፖለቲካ ለመዳኘት ፈቃደኛ አይደለም ያለው ባልደራስ በቀጣይ የሚከናወነው የወረዳና አካባቢያዊ ምርጫ እንደ ሀገራዊው ምርጫ አይነት ፌዝ የሚሆን ከሆነ ወደ ህዝባዊ እምቢተኝነት እገባለሁ ብሏል። ህዝቡ በሰሜኑ ጦርነት ተጋርዶ የ2013 ምርጫን በቅጡ መገምገም አልቻለም ያለው ፓርቲው በቀጣይ ይከናወናል ተብሎ በሚጠበቀው አካባቢያዊና የወረዳ ምርጫ ሁለንተናዊ ሁኔታውን ገምግመን እንከን የሚኖረው ከሆነ የትግል ስልታችን ህዝባዊ እምቢተኝነት ይሆናል ብሏል። የባልደራስ ለእውነተኛ ዲሞክራሲ ሊቀመንበር አቶ እስክንድር ነጋ ለኢትዮ ኤፍኤም እንደተናገሩት ቤተሰቦቻችንና ስራችንን ትተን እየታገልን ያለነው ለስኬት በሚያበቃ ሌሎች ሀገራትም እንዲያልፉ በተገደዱበትና ውጤታማ በሆነ ስትራቴጂ እንጂ ዝም ብለን ለመባዘን አይደለም ብለዋል። ትግል 3 ደረጃዎች አሉት ያሉት ሊቀመንበሩ የመጀመሪያውና ተመራጩ መንገድ የምርጫ ፖለቲካ ነው። የምርጫ ፖለቲካ በተደላደለ ዲሞክራሲ ያለ አካሄድ ነው። ገዢው ፓርቲ በምርጫ ስልጣን ለመልቀቅ ፈቃደኛ ሳይሆን ሲቀር ግን ሁለተኛው ደረጃ ህዝባዊ እምቢተኝነት ይቀጥላል ብለዋል። ሶስተኛው ደረጃ የትጥቅ ትግል ነው። እኛ ግን በትጥቅ ትግል አናምንም፣ በህዝባዊ እምቢተኝነት ግን ለውጥ ማምጣት ይቻላል ያሉት አቶ እስክንድር ጠጠር ሳንወረውር እንደ ቱኒዚያና እንደ ታህሪር አደባባዩ የጸደይ አብዮት በሞራል ልዕልና አምባገነናዊ ስርዓትን ለማፍረስ ነው ራዕይ የሰነቅነው ሲሉ ተናግረዋል። ባልደራስ ወይም ሌላ ፓርቲ የምርጫ ፖለቲካ አይሰራም ብሎ ስለተናገረ ብቻ ሳይሆን በመጀመሪያ ህዝቡ ከጥርጣሬ በላይ በተግባር በምርጫ ውስጥ ገብቶ ምርጫው ውጤት እንደማያመጣ ማየት መቻል አለበት ብለዋል። በህወሓት አገዛዝ የምርጫ ፖለቲካ እንደማይሰራ በ97 ምርጫ ካወቀ በኋላ ምርጫ ፖለቲካን ትቶ በማግስቱ ነው ህዝቡ ወደ ህዝባዊ እምቢተኝነት የገባው ሲሉም አክለዋል።
በ2013 በተደረገው ምርጫ በኢትዮጵያ ውስጥ የምርጫ ፖለቲካ እንደሚሰራና እንደማይሰራ ፍንትው ባለ መንገድ እንዳንመለከት ያደረገን ህወሓት ነው ያሉ ሲሆን፣ ጥቅምት 24 በለኮሰው ጦርነት ሳቢያ ህዝቡ በጣም ግልጽ ያለ መልስ ሳያገኝበት ምርጫው አልፏል ብለዋል። ህወሓት በምርጫ ፖለቲካ ለመዳኘት ፈቃደኛ ያልነበረውን ያህል አሁን ያለው ገዢ ፓርቲም ፈቃደኛ እንዳልሆነ በፓርቲ ደረጃ አረጋግጠናል በማለት አቶ እስክንድር ነጋ አስተያየታቸውን ደምድመዋል። የአማራ ክልል ተማሪዎች ያስመዘገቡት ውጤት ዝቅተኝነት የአማራ ክልል መንግስትን እንዳስደነገጠው የክልሉ ትምህርት ቢሮ ኃላፊ ገለጹ። የትምህርት ቢሮ ኃላፊው ዶክተር ማተብ ጉዳዩን አስመልክቶ ከአማራ ሚዲያ ኮርፖሬሽን ጋር ባደረጉት ቆይታ የክልሉ ተማሪዎች ውጤት ከሀገር አቀፍ አማካይ ውጤት አንጻር ዝቅተኛ መሆኑ አሳዛኝ ነው ብለዋል። ውጤቱ ከባለፈው ዓመት ጋር ሲነጻጸር ያልተጠበቀና ግራ የሚያጋባ እንደሆነም አብራርተዋል። በፈተና አሰጣጥ ሂደቱ ፈተና ተሰርቆ ወጥቷል በተባለ ጊዜ በተማሪዎች ውጤት ላይ ተጽዕኖ ሊፈጠር እንደሚችል የክልሉ ትምህርት ቢሮ ቀደም ብሎ ለሀገር አቀፍ የትምህርት ምዘናና ፈተናዎች ኤጀንሲ ማሳወቁን ኃላፊው ገልጸዋል። ይህንንም የመጀመሪያው ዙር ፈተና ባለቀ ማግስት ማሳወቃቸውን ነው የተናገሩት። ተማሪዎች በጦርነት አውድ ውስጥ ሆነው መፈተናቸው በውጤታቸው ላይ የተለየ ተጽዕኖ ሊያሳድር እንደሚችል ጥያቄ መቅረቡንም አንስተዋል። እንደ ክልል የትምህርት ተቋማት መሪዎችና ባለሙያዎች ለሕግ ማስከበር ዘምተዋል። መምህራን ሳይቀሩ ሀገር ሊያድኑ ግንባር ተሰልፈዋል። ይህም ለውጤቱ መቀነስ አንዱ ምክንያት እንደሚሆን ነው ያስታወቁት። ከዚህ በፊት በነበረው አካሄድ የፈተና ሂደቱ ከተጠናቀቀ በኋላ ክልሎች በተገኙበት ውይይት ይደረጋል። በዚህ ዓመት ግን ውይይት አለመደረጉን ተናግረዋል። ዶክተር ማተብ ተሰርቆ የወጣው ፈተና በአግባቡ ሳይታይ ቀርቶ በክልሉ ተማሪዎች ላይ ተጽዕኖ ፈጥሮ ከሆነ፣ ተማሪዎች በጦርነት አውድ ውስጥ መቆየታቸው በልዩ ሁኔታ ጎድቷቸው ከሆነ፣ በእርማት ሂደት የተፈጠሩ ስህተቶች ካሉ እንዲታዩ ጥያቄ እያቀረብን ነው ብለዋል። በልዩ ልዩ ምክንያት ጥያቄያቸውን ማቅረብ ያልቻሉ ተማሪዎች በዞኖች በኩል ጥያቄያቸውን አቅርበው ትምህርት ቢሮ ባለሙያ መድቦ እንዲያጣሩ ያደርጋል ነው ያሉት። የተማሪዎች ውጤት መቀነስ እኛን ስለሚመለከት ችግሩ እስኪፈታ ቢሮው የማጣራት ስራ እንዲከናወን እስከ መጨረሻው ይቀጥላል ብለዋል። መረጃው የአማራ ሚዲያ ኮርፖሬሽን ነው። 8 የቀድሞ የትግራይ ክልል ባለስልጣናት ታሰሩ። የፌዴራሉ መንግስት 8 የቀድሞ የትግራይ ክልል ባለስልጣናትን ማሰሩን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ኮሚሽነር ዶክተር ዳንኤል በቀለ እንደነገሩት ሮይተርስ በድረገጹ አስነበበ። ዶክተር ዳንኤል የታሳሪዎችን ማንነት ባይናገሩም ከታሰሩት መካከል የቀድሞው የትግራይ ጊዜያዊ አስተዳደር ኃላፊዎች እንደሚገኙበት የዜና ወኪሉ አስታውቋል። ሬውተርስ ጉዳዩን የሚከታተሉ ሌሎች ጠበቆችና ምንጮች 12 የክልሉ የቀድሞ ኃላፊዎች፣ አንድ የመብት ተሟጋችና አንድ ሌላ ሰው እንደታሰሩ እንዲሁም በጊዜያዊ አስተዳደሩ የክልሉ ፍትህ ቢሮ ኃላፊ የነበሩት እበራ ንጉስ፣ የአንድ ዞን አስተዳዳሪና የትግራይ ቴሌቪዥን ምክትል ዳይሬክተር እንደሚገኙበት ተናግረዋል ብሏል። የኢሰመኮ ኮሚሽነር በበኩላቸው አንዳንዶቹ እስረኞች ወደ አፋር ክልል ተወስደዋል ማለታቸውንና የእስሩን ምክንያት ግን እንዳልጠቀሱ ተመላክቷል። ስማቸው ያልተገለጸው የታሳሪዎቹ ጠበቃም የእስራቸው ምክንያት አለመገለጹን እንዲሁም ክስ እንዳልተመሰረተባቸው አመላክተዋል። የባለስልጣናቱን እስር በተመለከተ ሬውተርስ የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ፣ የፌዴራል ፖሊስ ኮሚሽን ቃል አቀባይ ጄላን አብዲና የአፋር ክልል ቃል አቀባይ አህመድ ኮሎይታን ለማነጋገር ሞክሮ እንዳልተሳካለት ገልጿል። የኢቢሲ የኦሮምኛ ዜና ክፍል ኃላፊ ክስ ተመሰረተበት። አቃቤ ሕግ ከባድ የሙስና ወንጀል በፈጸሙ በኢትዮጵያ ብሮድካስቲንግ ኮርፖሬሽን የኦሮምኛ ክፍል ኃላፊና በግብረ አበሩ ላይ ክስ መሰረተ። አቃቤ ሕግ ክስ የመሰረተው አንድ የግል ድርጅት በሚያመርተው የታሸገ ውሃ ውስጥ በሐሰት ባዕድ ነገር እንደተገኘ ጠቅሶ በሚዲያ እንደሚያጋልጥ በማስፈራራት በጥሬ ገንዘብና በቼክ ግማሽ ሚሊዮን ብር ጉቦ ሲቀበል በተያያዘው የኢቢሲ ጋዜጠኛና ግብረ አበሩ ላይ ነው። በኢትዮጵያ ብሮድካስቲንግ ኮርፖሬሽን የኦሮምኛ ክፍል ኃላፊው በላቸው ጀቤሳ እና በሁለተኛ ተከሳሽ አለማየሁ ቂጢሳ ላይ ክሱን የመሰረተው በጠቅላይ አቃቤ ሕግ ዘርፍ የሙስና ወንጀል ጉዳዮች ዳይሬክቶሬት ጄኔራል አቃቤ ሕግ ነው። የአቃቤ ሕግ ክስ እንደሚያስረዳው አንደኛ ተከሳሽ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ የኦሮምኛ ዝግጅት ክፍል ኃላፊ ሆኖ ሲሰራ ከሁለተኛ ተከሳሽ ጋር በመመሳጠር የሸገር ውሃ አምራችና አከፋፋይ የሆነውን ኩኒስበሪ ጠቅላላ ንግድ ኃላፊነቱ የተወሰነ የግል ማህበር የተባለውን ድርጅት በሐሰት የሚያመርተው ውሃ ባዕድ ነገር እንዳለበትና በሚዲያ እንደሚያጋልጡት አስፈራርተውታል። ተከሳሾቹ ከጥር ወር 2014 ዓ.ም ጀምሮ ወደ ድርጅቱ ባለቤት በተደጋጋሚ ስልክ በመደወል ኦሮሚያ ክልል አዳማ ከተማ ከሚገኝ አንድ ሱቅ ውስጥ የሸገር ውሃ ለመጠቀም ገዝተን ከውሃ ውስጥ ሶፍት መሳይ ቆሻሻ ነገር ያገኘንበት በመሆኑ ይህንንም ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ጥቆማ ስላቀረብን አግኝተህ አናግረን በማለት ካግባቡት በኋላ አንደኛ ተከሳሽ በታሸገው ውሃ ውስጥ ከተገኘው ባዕድ ነገር ጋር ተያይዞ መረጃው በሚዲያ ከተላለፈ ስለምትጎዱ እኛም ደግሞ ጉዳዩን በሚዲያ ከማስተላለፍ እንድንታቀብ የተበላሸውን ውሃና ለኢቢሲ ያስገባነውን በምስል የተደገፈ ጥቆማ እንድንመልስላችሁ ገንዘብ ክፈሉን በማለት ብር 500 ሺህ ለመውሰድ በተስማሙት መሰረት ከድርጅቱ ባለቤት ሲቀበሉ በሕግ አስከባሪ አካላት የተያዙ በመሆኑ ሁለቱም ተከሳሾች በዋና ወንጀል አድራጊነትና ተካፋይ በመሆን በፈጸሙት ጉቦ መቀበል ከባድ የሙስና ወንጀል በጠቅላይ አቃቢ ሕግ ዘርፍ የሙስና ወንጀል ጉዳዮች ዳይሬክቶሬት ጄኔራል አቃቢ ሕግ ከፖሊስ ጋር በመሆን ሲያካሂድ የነበረውን ምርመራ በማጠናቀቅ ክስ መስርቶባቸዋል። ክሱም መጋቢት 9 2014 ዓ.ም ከቀኑ 9 ሰዓት በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አራተኛ ሙስና ወንጀል ችሎት ተከሳሾች በጽህፈት ቤት ቀርበው ክሱ እንዲደርሳቸው ተደርጎ ለመጋቢት 12 2014 ዓ.ም ክሱን በንባብ ለማሰማት ተለዋጭ ቀጠሮ ተሰጥቷል። የሚኒስትሮች ምክር ቤት ዛሬ አካሂዶት በነበረው አምስተኛ መደበኛ ስብሰባ የተለያዩ ውሳኔዎችን አሳለፈ። የሚኒስትሮች ምክር ቤት ዛሬ በነበረው አምስተኛ መደበኛ ስብሰባው ከዚህ ቀደም ጠቅላይ ሚኒስትር አብይ አህመድ በአንካራ በነበራቸው ቆይታ በተፈራረሙት ሶስት ስምምነቶች ላይ ውይይት አድርጓል። የዚህ ስምምነት ዓላማ በትምህርትና ስልጠና፣ በጋራ ወታደራዊ ልምምዶች፣ በመከላከያ ኢንዱስትሪ ግንባታ፣ በሳይበር ጥቃት መከላከል፣ በሰላም ማስከበር፣ በወታደራዊ ፋይናንስ ትብብር፣ የባህር ላይ ውንብድናን ለመከላከል በሚደረጉ ዘመቻዎች ለመተባበር የሚያስችል ማዕቀፍ መፍጠር ነው ብሏል። በእነዚህ ስምምነቶች ላይ ከተወያየ በኋላም በሕዝብ ተወካዮች ምክር ቤት እንዲጸድቅ አስተላልፏል። ከዚሁ ከሚኒስትሮች ምክር ቤት ስብሰባ ሳንወጣ ምክር ቤቱ ኢትዮጵያ ለገጠር የፋይናንስ ስርዓት ማሻሻያ ፕሮግራም የፈረመችው የ245 ሚሊዮን ብር የብድር ስምምነት እንዲጸድቅ ለሕዝብ ተወካዮች ምክር ቤት ማሳለፉን የጠቅላይ ሚኒስትር ጽሕፈት ቤት በማህበራዊ ትስስር ገጹ ያወጣው መረጃ ያመለክታል። ምክር ቤቱ ለገጠር የፋይናንስ ስርዓት ማሻሻያ ፕሮግራም ምዕራፍ እንዲውል ከዓለም አቀፍ የግብርና ልማት ፈንድ ጋር በተፈራረመው የብድር ስምምነት ላይ ተወያይቷል። የ245 ሚሊዮን ብር ብድሩ ከኢትዮጵያ የብድር ስትራቴጂ ጋር የተጣጣመ መሆኑንና ጥቅም ላይ ባልዋለው የብድሩ ገንዘብ ላይ ብቻ በዓመት እስከ 0.5% የሚደርስ የግዴታ ክፍያ የሚከፈልበት እንዲሁም 0.75% የአገልግሎት ክፍያ የሚከፈልበት መሆኑን በማረጋገጥ ምክር ቤቱ ስምምነቱ እንዲጸድቅ ለሕዝብ ተወካዮች ምክር ቤት እንዲተላለፍ መወሰኑን አስታውቋል። የመጋቢት 10 2014 ዕለታዊ ዜናዎችን ያቀረብኩላችሁ ርዕዮት ዓለሙ ነበርኩ። ከቀሪ የምንጊዜም ሚዲያ ፕሮግራሞች ጋር ሰላም ዋሉ።